በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእነዚህ ልጆች ሐሳብና ጭንቀት ምንድን ነው? በዚህ ወከባና ግርግር በበዛበት ራሳችንን እንጂ አጠገባችን ስላሉ ወገኖቻችን ማሰብና መጨነቅ እየረሳን በመጣንበት ዘመን ተስፋ የሚሆኑና ወደ ቀልባችንና ማንነታችን እንድንመለስ የሚያስታውሱን የሃይማኖትና የበጎ አድራጎት ማህበራት በዙሪያችን ይገኛሉ። በዚህም 3 አስርት ዓመታትን አስቆጥሮ በዛሬው ዕለት 30ኛ ዓመቱን በማክበር ላይ የሚገኘው የመጥምቀ መለኮት ቅዱስ ዮሐንስ መንፈሳዊ ማህበር ይጠቀሳል።
ወደ ማህበራችን ምስረታ ስመጣ ህጻናት ክፍል ተወካይ ሆኜ ማገልገል ጀመርኩኝ። በወቅቱ ወደ 300 በላይ የቡድን ህጻናት አባላት ይሳተፉ ነበር። በፍልሰታ ጾም ላይ ለቁርባን በሚመጡበት ሰዓት አዳራሽ አስገብተን የቤተክርስቲያን ትምህርት እያስተማርን በደንብ ለቁርባን አዘጋጅተን በማቁረብ ነው እንግዲህ ህጻናት ክፍሉ ስራ የጀመረው ማለት ነው። እና የልማት ክፍል ነበረው፣ የበጎ አድራጎት ክፍል ነበረው፣ የዝክር ክፍል ነበረው፣ የጽዳት ክፍል ነበረው።
የመጥምቀ መለኮት የቅዱስ ዮሐንስን ዝክር የዳግማዊ ትንሣኤ ዕለት እዚሁ በሬ እያረድን በቤተሰቦቻችን እንዲሁም ከጎረቤት እንጀራ እያሰባሰብን ልጆች ሆነን የአባታችንን ዝክር እናዘክር ነበርና አይ በ88 ዓመተ ምህረት አካባቢ ላይ ነው። እስከ 87 እዚሁ በሰንበት ትምህርት ቤት ውስጥ ነበርን።
ከዛ በኋላ እንግዲህ ከተወሰነ አገልግሎት በኋላ በስራ ምክንያት እኛም ወጣ ወጣ ስንል አንዳንድ አባላት ወደ ውጭ ሲወጡ ትንሽ የነበረን እንቅስቃሴ ገታ ማለት ጀምር የነገር ቁጭት አደረብንና ምን አደረግን? ለምንድን ነው እንደ ማህበር በደንብ አዋቅረ ነው አጠናክረ ነው ለማንቀጥልም የሚል ሀሳብ መጣ። አጠገባችን ካለው የቦሌ high school ግቢ ውስጥ ተሰብስበን ትንሽ ደቂቃ አወራንበት ነው ወደ ማህበር አናደርገውም ነገር የሚል ተጀመረ።
በ88 ዓመተ ምህረት ቁጭ ብለን ተነጋገርንና ለምን የአባታችንን ዝክር እንዳናቆም እንዲሁም ደግሞ ዝክሩን እያዘከርን በየቤታችን እያደረግን ለምን እግዚአብሔር እስከሚፈቅድ ድረስ ለምን የአገልግሎት ስራ አንሰራም የሚል የነበርን ወንዶች ነበርን። እዛው የነበርን 9 10 እንሆናለን። ተነጋገርን። በዚህ መሃል እንግዲህ ሼፍ ዲያቆን ዮናስ ዋና ሰብሳቢያችን ሆኖ የመጥምቀ መለኮት የቅዱስ ዮሐንስ ማህበር ተመሰረተ።
ከዛ በኋላ የመጀመሪያውን ማህበር በወንድማችን በግሩም ተርላ ቤት ውስጥ መኖሪያ ቤት ውስጥ ዝክር ዘከርና
ውዳሴ ማርያም እንደግማለን። የአባታችን የመጥምቀ መለኮት የቅዱስ ዮሐንስን ገድል እናነባለን። እንዲሁም ደግሞ አጭር ትምህርት እናደርጋለን። ዘምረን ጸልየን እንለያያለን። ይሄን የነበረው።
አገልግሎቱ እየሰፋ ሲሄድ ሕግና ደንብ ማርቀቅ ተጀምሮ ልክ እሱ ሲረቅ ክፍሎች መከፋፈል ጀመሩ። የአገልግሎት ክፍሎች ያስፈልጋሉ ተብሎ ማለት ነው። ከዛም ውስጥም በመዝሙር ክፍል፣ የግንኙነት ክፍል፣ ሂሳብና ንብረት ክፍል፣ ልማት ክፍል፣ መርሃ ግብር ክፍል እንዲሁም የአብነቱ ክፍል፣ ሌላ ተጨማሪ ደግሞ ቶራ የበጎ አድራጎት የህፃናት መርጃ ክፍል በሚል ተዋቀረ ማለት ነው። በዛ መሰረት ክፍሎች ክፍሎች ተሰጥቶት በእነዚህ ውስጥ ተዋቅረን እንገኛለን።
ለማህበሩ የጀርባ አጥንት ከሆኑት ክፍሎች አንዱ የልማት ክፍል ነው። ልማት ክፍሉ ማህበሩ ለሚሰራቸው የተለያዩ የአገልግሎት ስራዎች ገቢ ከማሰባሰብ በዘለለ የተለያዩ ጥንታዊ ገዳማትና አድባራትን በቋሚነት ለመደገፍ እንዲቻል ብዙ ስራ ሰርቷል። ማህበረ ዮሐንስ ከሚያከናውናቸው ዋና ዋና ተግባራት መሃል መንፈሳዊ ጉዞዎችን ማድረግ ዋናው ነው።
በሀገራችን ኢትዮጵያ የሚገኙ እጅግ ጥንታዊና ታሪካዊ የሆኑ በዓለም አቀፍ ደረጃም በቅርስነት ተመዝግበው የሚገኙ አድባራትና ገዳማትን ጨምሮ ወደ ሌሎችም ጉዞዎችን በማድረግ ተጓዥ ምዕመናንን ከእነዚህ ቅዱሳን መካናትና አድባራት በረከትና ረድኤት እንዲያገኙ ከማድረግም በተጨማሪ ምዕመናን የሀገራቸውን የእምነታቸውን ታሪክና ገጽታ አውቀው እንዲጠብቁና ለእነዚህ ቅዱሳን ቦታዎችም የበኩላቸውን ድጋፍ እንዲያደርጉ የማስተባበር ስራ ይሰራል።
መንፈሳዊ ጉዞዎች በዓመት ብዙ ጉዞዎች ይደረጋሉ። ከነዛ ውስጥ ረጃጅሞቹ የግሸን ደብረ ከርቤ መስከረም ላይ፣ ህዳር ላይ አክሱም ጽዮን፣ የካቲት ላይ ኢሉ ኪዳነ ምሕረት ረጃጅሞቹ ናቸው። በመሃል ግን አጫጭር ጉዞዎች ይኖራሉ። ከነዛ መካከል በቋሚነት የማይቀሩት
ግንቦት 20 እና 21 ጻድቃኔ ማርያም ጉዞዎች አሉን። ሌላው ነሐሴ 23 እና 24 የጻድቁ የአቡነ ተክለ ሃይማኖት በደብረ ሊባኖስ ጉዞዎችን እናዘጋጃለን ማለት ነው።
የሄድንባቸውም ጊዜዎች ደግሞ ጧፍ፣ ዘቢብ እንዲሁም ደግሞ ለተማሪዎች አካባቢው ላይ ላሉ ተማሪዎች ለችግረኞች ደብተር፣ እስክሪብቶ፣
አቡጀዴዎችን፣ የካህናት ልብስ ወይም የመቀደሻ ልብሶችን ማለት ነው። እነሱን አሰባስበን ይዘን ነው የምንሄደው። ጧፍ አጥተው ነጠላ ተገምዶ እንደ ጧፍ ሲያገለግል የደረስንበት ቤተክርስቲያን አለ። እንግዳ ይመጣል ተብሎ እኛን ሊቀበሉ ወደ መቅደሱም ወደዛም እንዳይታይ ብሎ ዙሪያውን በነጠላ አስረው የሸፈኑበት ቦታ ላይ ደርሰን ተመልክተናል።
ማኅበረ ዮሐንስ መንፈሳዊ ጉዞዎችን ከሚያደርግባቸው ቦታዎች አንዱና ዋናው ግሸን ማርያም ይጠቀሳል። የማኅበሩ አባላት የዚህ ቅዱስ ቦታ ቋሚ ተጓዥ በመሆናቸው ለሃይማኖታዊ ጉዞ በየጊዜው ሲመጡ ማረፊያ የሚሆናቸው ቤት መከራየቱ የሚያዋጣ ስላልሆነ ቦታ ገዝተው ባለ አንድ ፎቅ ቤት ገነቡ። ከመሬቱ አስቸጋሪነትና ካጋጠማቸው ልዩ ልዩ ተግዳሮቶች በመነሳት የማኅበሩ አባላት ቤቱ በድንጋይ ሳይሆን በወርቅ ነው የተገነባው ሲሉ ይገልጹታል። ይህ ቤት በጉዞ ወቅት ለማኅበሩ አባላት ማረፊያነት፣ ከጉዞ ውጪ በሆነ ጊዜ ደግሞ የመነኮሳት ማረፊያ በመሆን ያገለግላል። የማኅበሩ አባላት በግሸን ጉዟቸው ወቅት ታቦቱ ወደ ማረፊያው ከገባ በኋላ ቤተ ክርስቲያኗን፣ አካባቢውንና ውስጧን ማጽዳት የዘውትር አገልግሎታቸው ነው።
በዛው ሰው እንዲደግፍ እኛም ደግሞ የቤተክርስቲያኖችን ጥሪ በመቀበል ለቤተክርስቲያኑ ድጋፍ የምናደርግበት ጉዞዎች ናቸው እና በዓመት ውስጥ እጅግ ብዙ ጉዞዎች እናከናውናለን።
በዚህ የጉዞ አገልግሎት ብዙ ተአምራትን ያደረገች ሆኖም ግን የብዙዎች ዓይን ያላረፈባት ለመጥምቀ መለኮት ቅዱስ ዮሐንስ ማኅበርተኞች ግን ልዩ መጠሪያቸው እስከሚሆንና ኢሎች የሚል ተጨማሪ መጠሪያ ያገኙባት ቤተ ክርስቲያን አለች። ኢሉ ኪዳነ ምሕረት።
ቦታዋን ስናያት እውነትም በጣም ተአምረኛ ቦታ ነች። ታሪኳንማ ስንሰማ ያሉት ሙስሊሞች ናቸው። አካባቢው ላይ ያሉት ክርስቲያኖች በቁጥር ናቸው። የበቁ አባቶች ከኢየሩሳሌም ወደ ግሸን ማርያም ለመሄድ ቤት ነው የሚሄዱት። በሰማይ ላይ በደመና ተጭነው ይሄዳሉ ከነግመላቸው። ይሄኔ ኢሉ ኪዳነ ምሕረትን በጣም አብርታና በምታጓጓ መልኩ ሆና አንጸባርቀዋ ያያዋታልና አይ ይቺንማ ሳንሳለም በረከቷን ሳናገኝማ ማለፍ የለብንም ይሉና የት ሄዳሉ? እዛች ቤተክርስቲያን ይሳለማሉ። እውነትም ሲያዩዋት በጣም ይደነቁና እኚህ አባቶች በመሃል ለመነሳት በሚሉበት ሰዓት የአንዱ ጻድቅ ግመል ይሞታሉ። ስትሞት ከጫኑት ከኢየሩሳሌም አፈር ላይ አንስተው አፈሯን ያደርጉና ወይም እምነቱን አፈሩን ያደርጉና ከዛ በኋላ አንድ ላይ ይቀብሯታል ማለት ነው። ሲቀብሯት እዛ ቦታ ላይ ልክ ከቤተ ክርስቲያኗ አጠገብ ላይ ነው ያለው እና የግመል ዋርካ ይባላል። ዋርካው እዛ ቦታ ላይ ያበቀለው ዋርካ ግመል ነው የሚመስለው። ያው በፎቶ ስለሚኖር ይሄንን ነገር ብታዩት የሚገርም ነው እና የእግዚአብሔርን ድንቅ ስራ ያየንበት ቦታ ነው።
የኢሉ ኪዳነ ምሕረት ተአምርና ፍቅር የክርስቲያኖችን ብቻ ሳይሆን በአካባቢው የሚኖሩ ሙስሊም ወገኖቻችንንም ልብ የገዛ ነው።
ኢሉ ኪዳነ ምሕረት ንግሷ በሚነግስበት ሰዓት ላይ ዝክሯን የሚያዘክሩት በአካባቢው ያሉ ሙስሊሞች ናቸው። ለክርስቲያኑ አንድ በሬ እንዲሁም ደግሞ ለሙስሊሙ አንድ በሬ አድርገው ዝክር ያዘክራሉ። እንዳውም ኢሉ ኪዳነ ምሕረት የዝናቧ እመቤት ነው የሚሏት የአካባቢው ነዋሪዎች ማለት ነው። የዝናቧ እመቤት የሚሉት ምክንያቱ ምንድን ነው? ታቦታ ወጥታ በደቡብ ካረፈች ወይም ደግሞ በደቡብ በኩል ከቆመች ዞራ እዛ አካባቢ ያለ ዝናብ ያገኛል፣ ማሳ ይበቅላል ማለት ነው። በሚቀጥለው ዓመት ደግሞ በሰሜን በኩል ከቆመች ደግሞ እንደዚሁ ያገኛል። የሚገርም ታምር ነው።
በአንድ ወቅት ታቦቷ ተሰርቃ በነበረ ጊዜም ታቦቷን በማፈላለጉ ሂደት ላይ ከፍተኛ ተሳትፎ ያደረጉ ሲሆን ተገኝታ ፖሊስ ታቦቷን ለአቡነ ጳውሎስ ካስረከበ በኋላ ተወካዮቻቸውን ከክርስቲያን ወንድሞቻቸው ጋር ወደ አዲስ አበባ መላካቸው ይነገራል።
ሙስሊሙም ክርስቲያኑም አንድ ላይ የት ይመጣል? እዚሁ አቡነ ጳውሎስ ጋር ይመጣል። እና አቡነ ጳውሎስ እስቲ ይሄንን ነገር እንደው ማን ትባላለች ስሟ ብለው ያው ያለውን ነገር ለማረጋገጥ ኢሉ ኪዳነ ምሕረት ትባላለች። ምልክቷስ ምንድን ነው? ዝናብ ታዘንብልናለች። እስቲ እንግዲያውስ ብለው ሌላ ይሰጧቸዋል። ሌላ ሲሰጧቸው ይዟት ወደ ውጪ ሲወጡ ዝናብ አልዘነበም፣ ፀሐይ ነው። አይ እቺ ታቦታችን አይደለም ይላሉ። በኋላ እንግዲያውስ እሺ እንኩ እቺስ ብለው ታቦቲቷን ሲያወጡ ምን ይሆናል? ዝናቡ ይዘንባል ማለት ነው። እልም ያለ ፀሐይ ነበር፣ ዝናብ ዘነበ። ወቅቱም ባልሆነ ሰዓት ማለት ነው። የእግዚአብሔርን ስራ ተመልከቱ።
አሁን ላይ ኢሉ ኪዳነ ምሕረት ቤተክርስቲያን በማህበሩ ያልተቆጠበ ድጋፍ በአካባቢው ምዕመናን በመነኮሳትና ቀሳውስት ግንባታዋ ተጠናቆ መንፈሳዊ አገልግሎቷን እየሰጠች ትገኛለች።
ማህበርተኛው ተሰባስቦ አይ ኢሉ ኪዳነ ምሕረት ላይ የሆነ ነገር ቢሰራ ደስ ይለናል የሚለው ነገር ውሳኔ ስለተወሰነ እዛ ላይ ተማሪዎች ቢኖሩልን ቤተክርስቲያኗን የሚተኩ ካህናት እንዲኖሩ በመሻት ምን አደረግን? ወርቄ የምትባል ከተማ አለችና ትንሽዬ ከተማ ነች። ለኢሉ ኪዳነ ምሕረት ቅርብ ስለሆነች እዛ ከተማ ላይ ቦታ ስላላቸው ምን አደረግን? ወፍጮ ቤትና ሱቅ አደረግን ማለት ነው።
የዳልሻ ኪዳነ ምሕረት የሴቶች ገዳምም ከፍተኛ ችግር ውስጥ የነበረ በመሆኑ ማህበሩ በመነኮሳቱ በተደረገለት ጥሪ መሰረት አስፈላጊውን የልማትና የድጋፍ ስራ በመስራቱ በዛሌማ ከተማ የዳቦ ቤት በመክፈት እንዲጠቀሙ ማድረጉ ማህበሩ ከሚያደርጋቸው ድጋፎች እንደ ምሳሌ ይጠቀሳል። በዳግም ትንሣኤና በተለያየ ጊዜ በጸበል ቦታዎች፣ ገዳማት፣ ማረሚያ ቤቶችና ሆስፒታሎች ለሚገኙ ህሙማንና የሕግ ታራሚዎች የማገዝ፣ የመጎብኘትና የመመገብ ድጋፍ ያደርጋል። ማህበሩ እነዚህን አገልግሎቶች የበለጠ ለማጠናከር ቋሚ የገንዘብ ምንጭ ስለሚያስፈልገው የተለያዩ የገቢ ማስገኛ ፕሮጀክቶችን እያጠና ይገኛል።
ማህበሩ እንደ እግዚአብሔር ፍቃድ ቋሚ ፕሮጀክት አስቧል። የተለያዩ ቋሚ ፕሮጀክቶች ለምሳሌ እንደ ጧፍ ማምረት ይችላል። የተለያዩ ቋሚ ፕሮጀክቶችን በመጠናት ላይ ናቸው። ቀጣይ ወደ ትግበራ ስንገባ ማህበሩ ራሱን የሚቆምበትን ስራ የፕሮጀክት ስራ እየተጠና ነው ያለው።
ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ መሰረት ከሆኑት አንዱ የአብነት ትምህርት ቤት ነው። በመንፈሳዊ ዕውቀት የበቁና የላቁ የምንወዳቸውና የምናከብራቸው አባቶች መሰረታቸው የአብነት ትምህርት ቤቶች ናቸው። አሁን ላይ ታዲያ እነዚህ ታላላቅ ትምህርት ቤቶች በተለያየ ምክንያት የመበተን አደጋ እያጋጠማቸው ነው። ማህበሩም ትምህርት ቤቶቹን ለመታደግ ከፍተኛ እንቅስቃሴ በማድረግ ላይ ይገኛል።
የአብነት ትምህርት ቤት ከተቋረጠ ቀድሶ የሚያቆርብ፣ ፍትሐት የሚሰጥ፣ የወለድናቸውንም ልጆች ክርስትና ለማስነሳት ካህናት ከሌሉ አይሆንም። የአብነት ትምህርት ቤት የካህናት መፍለቂያ ነውና
ፕሮግራምና እቅድ የተያዘለት የአብነት ትምህርት ቤቶችን በልመናና በእርዳታ ላይ የተመሰረተውን ልማድ ቀይሮ ትምህርት ቤቶችን ወደ አዳሪ ትምህርት ቤትነት የመለወጥ ስራ ነው። ይህም ተማሪዎቹ ትምህርታቸውን ጥለው ለልመናና ለቀን ስራ እንዳይበተኑ ያደርጋቸዋል።
የአብነት ትምህርት ቤት እንደ ማህበር በአጥብቀን ስራ የጀመርነው ኢትዮጵያ ውስጥ ኮሮና መጥቶ መሰብሰብም ወይም እንቅስቃሴን በተገደበ ጊዜ የዳግም ትንሣኤ መርሃ ግብር እያከናወን ነበርንና ያንን የዳግም ትንሣኤ መርሃ ግብር ማካሄድ እንደማንችል ስንረዳ በዛም ላይ ደግሞ ደብረ ሊባኖስ ነበርና የምናካሄደው። ደብረ ሊባኖስ አካባቢ ያሉ ተማሪዎች ወጥተው እንዳይለምኑ ጭራሽ እንዲበተኑ ተወስኖ ስለነበረ እሱን ተከትሎ ማድረግ ያለብንን ነገር ለማየት ሄደን ትምህርት ቤቶችን ተመልክተን መጣን። ከምናውቃቸው ሰዎችም ብድር ሁሉ ገብተን ተበድረን ባቄላ፣ መኮሮኒ፣ የጽዳት እቃዎችን፣ ሳሙና፣ እነዚህ አልኮሎችን ሰብስበን ከዳግም ትንሣኤ በፊት ወይም ጾም ውስጥ እንዳለ የአብይ ጾም ውስጥ እንዳለ ደብረ ሊባኖስ ሄደን ለ1200 ተማሪዎች ያክል ያንን እህል በፌስታል ቋጥረን በተናጠል አድርሰን ተመልሰን መጣን። ዲጎ ኢየሱስ፣ አረቋቴ ቂርቆስና ራማ ኪዳነ ምሕረት፣ በደቡብ ጎንደር ደግሞ ዙራባና ቤተልሔምን እነዚህ አምስቱን ይዘን እየሰራን ከአዲስ ዓለም እዚህ ቅርብ አዲስ ዓለም ማርያም ደብዳቤ ተልኮ ለማህበሩ ደረሰ። ደብዳቤ ወደኛ ክፍል መጣ። ስናየው ተማሪዎች ተቸግረውብናል፣ ሊበተኑ ነውና ድረሱልን የሚል ነበር። እሱን ደብዳቤ ተከትሎ ድጋሚ ልናይ እዛም ወረድን። በእርግጥ እዛም ያለው ሁሉም ወንበር አለ። በትምህርት ደረጃ መምህራኖች ሁሉም አሉ፣ ወንበሩም ሙሉ ነው። አቡሻህር ብቻ ነው የሌለው እንጂ ሌሎቹ በሙሉ አሉ። ግን ተማሪው ቁጥሩ በጣም ብዙ ነበረ። እኛ በሄድንበት ጊዜ ግን ከ40 እስከ 50 የሚደርሱ ብቻ ናቸው ያሉት። የአካባቢው ሁኔታ የበሽታውም አሁን ያለውም የፖለቲካ ሁኔታ ትንሽ ችግር ስለሆነ ተበታትነዋል። ግን እንደ ያሉትን ማቆየት ከተቻለ ለመጨመርም እህል ያስፈልጋል የሚል ውሳኔ ተወሰነና በወቅቱ 16 ኩንታል እህልና ከ50 ሊትር በላይ ዘይት፣ ሳሙናዎችን ሰጠን። እሱን ይዘን ሄድን። እሱን አድርሰን ስንወጣ ግን እዛው ግቢ ውስጥ ቢታረስ እህል ሊያፈራ የሚችል ትልቅ ቦታ ስላላቸው በየጊዜው ልመና ስለማይቻል ይህም ቦታ ብናርስና ለተማሪዎቹ ቀለብ ብንችል ስለሚበቃ ለምን እንደሱ አይደረግም ብለን ከቤተ ክርስቲያኑ ጋር ውይይት አደረግን። ስለዚህ እችን ነው የምንችለው እኛ የምንለምን እናንተም ለምኑ፣ ከቤተ ክርስቲያንም ቢሆን በብድር ወጪ ተደርጎ ለአብነት ትምህርት ቤቱ ትራክተሩ ቢገዛ ይሻላል ትልቁ ተብሎ እኛም ደስ አለን፣ ተስማማን። ምናልባት በህዳር ማርያም ላይ እዛው ቤተክርስቲያኗ በር ላይ ቦታ ተሰጥቶን በእንተ ስማ ለማርያም ብለን ብር ሰበሰብን። ተጨማሪ ብዙ አይደለም የኛ አስተዋጽኦ። በእርግጥ ትራክተሩ ላይ ከቤተክርስቲያን ከተወከሉ ሰዎች ጋር ናዝሬት ሄደን ትራክተሩ ተገዝቶ ትራክተሩ ለቤተክርስቲያኗ ተረከበ። እዛው ግቢ ውስጥ ውሃ ስለነበረ ወይም የውሃ ማቆሪያ ጉድጓድ ነበረ። ውሃዎችን ሰብስበን ወደዛ እንዲገቡና በአመት ሶስቴ እንዲታረስ ተወያይተን ጨርሰን በዛ እሱን አስረክበን ወጣን። ዲጎ ኢየሱስ ላይ ለትምህርት ቤቱ ቦታ ሰጥተው 16 ክፍል ቤት ሰርተው እዛ ውስጥ አዳሪ ተማሪዎች እንዲገቡ library ተቋቁሟል። ዲጎ ኢየሱስ ላይ መጽሐፍቶችን እየሞላን ነው። ዲጎ ኢየሱስ ላይ የነበረው መጀመሪያ እኛ ስንጀምር የቅዳሴ ተማሪዎች ብቻ ነበሩ የነበሩት። አሁን የዜማ ተማሪዎች፣ የቅዳሴ ተማሪዎች አሉ። እነዚህ እስካሁን ድረስ በቆሎ ተማሪ ደረጃ ነው ያሉት። እህል እየተሰፈረላቸው የሚማሩ ማለት ነው። ሌላው ግን ከፍ ከፍ ያሉት ደግሞ የመጽሐፍት ትርጓሜ የሚማሩት የአዲሳት መጽሐፍት፣ የብሉያት መጽሐፍት ትርጓሜ አለ እና የመነኮሳት ትምህርት አለ። ሌላኛው የቅኔ ነው። እነዚህ ደግሞ በአዳሪ ትምህርት አይወጡም። አካባቢው ላይ ትምህርት ወይም ስምሪት ሲሰጣቸው ከቤተ ክርስቲያኗ ወጥተው አስተምረው ይመለሳሉ። ምናልባት ይሄ ሂደት በጣም ጥሩ እድገት አሳይቷል ብለን እናምናለን። ምናልባት ከጀመሩ ሶስተኛ ዓመታቸው የመጡ ነው። የመጀመሪያው ዙር የመጽሐፍት ተማሪዎች ቅዳሜና እሁድ ከቤተ ክርስቲያን ስምሪት ይሰጣቸዋል። ከዲጎ ኢየሱስ ወጥተው በአካባቢው ላይ ዞረው ቃለ እግዚአብሔርን አስተምረው ወደ በዓታቸው ይመለሳሉ። ይሄ በጣም ትልቅ ትልቅ እመርታ ነው። አካባቢውም ላይ ያለውን የቃለ እግዚአብሔር ስርጭት በሰፊው የያዘ ድርሻ እንዳለው አካባቢው ላይ ያሉ ሰዎች ይናገራሉ። በእርግጥ በትክክል የሚታይ ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ሲል ተናግሯል። ሕፃናት የነገ ተስፋዎች ናቸው። ስለሆነም የሚገባቸውን እንክብካቤና ጥበቃ ልናደርግላቸው ይገባል። ሆኖም ግን እንዳለመታደል ሆኖ ብዙ ሕፃናት በተለያዩ ምክንያቶች ወላጆቻቸውን እያጡ ለከፋ ችግርና መከራ ይጋለጣሉ። ማኅበረ ዮሐንስም ባለው አቅም ለዚህ ችግር የተጋለጡ ሕፃናትን ለመርዳት ቶራ የተሰኘ የበጎ አድራጎት ድርጅት አቋቁሞ እየሰራ ይገኛል።
ከስያሜው ብንነሳ ቶራ ኢየሩሳሌም ላይ የምትገኝ ብቸኛ እንስሳ ነች። ይች እንስሳ የሰው ልጅንም እንስሳንም ዘርና ጾታ ሳትለይ ወላጅ የሌላቸውን እያጠባች የምታሳድግ እንስሳ ነች። ስራ ስንጀምር እሷን ሞዴል አድርገን የጀመርነው። በማሳደጊያው 20 ልጆች አሉ። 12 ዓመት እድሜና በ15 ዓመት እድሜ ያሉ የአንድ እናት የአንድ አባት ልጆች አሉን። ከዛ በተረፉ ግን ሁሉም ወላጆቻቸው የማይታወቁ ያው በተለያየ ቦታ ላይ ተገኝተው ወላጅ የሌላቸው ልጆች ተብለው የምናሳድጋቸው አሉ። ከእነሱ ውስጥ እንግዲህ ከ20 ልጆች 15ቱ ተማሪዎች ናቸው። 10ሩ የ KG ተማሪዎች ናቸው። አምስቱ የ grade ተማሪዎች ናቸው። እነሱም ውጤታቸው እንደ በ average ከ85 እና ከ90 በላይ ነው ውጤታቸውና ለእኛ የልፋታችንን አግኝተናል ብለን እናስባለን።
በቶራ ሕፃናት ማሳደጊያ ውስጥ ያሉ ልጆች የእናት የአባት ማጣት ስሜት እንዳይሰማቸው ከስም አወጣጣቸው ጀምሮ ልዩ ጥረት ይደረጋል።
በአብዛኛዎቹ ዮሐንስ የሚል አባት ስም ነው የሰየምንላቸው። ዮሐንስ ሆኖ የመጣውን ደግሞ ዘካርያስ፣ ከዛ ግን ወላጅ አባታቸው ታውቆ የመጡትን ግን በነበረበት ሁኔታ፣ ምክንያቱም ነገ ቤተሰብ የመፈለግ ጥያቄ ቢመጣ ይሄ መሰረቱ መጥፋት ስለሌለበት ይዘውት የአባት ስም ከመጡ ያንኑ ስም ይዘው ይቀጥላሉ። የአባት ስም ከሌላቸው ግን በዮሐንስ ስም ነው የተሰየሙት። ፍቅር አላቸው ልጆቻችን ለኛ። አሁን ሲገቡ እንደ እናት ማሚ ባቢ ብለው ስመው ነው የሚቀመጡት። ዝም ብለው እንደ ማንኛውም ተማሪ እንደሌላው እንትን አይገቡም። የተሸለሙትን ሪፖርት ያደርጋሉ። ዛሬ እንዲህ ተሸልሜያለሁ ይሉናል። ዛሬ Miss እንደዚህ ብላኛለች። ይሄ ለኛ ትልቅ የውስጥ እርካታ ይሰጣል ብዬ አስባለሁ እና የተሻለ ነው ብዬ አስባለሁ።
ችግርን ከስሩ ካላደረቅነው መልሶ መምጣቱ አይቀርም። ቶራ የበጎ አድራጎት ድርጅት በእናቶች ላይ መስራት ልጅ ላይ መስራት ነው ብሎ በማመን የእናቶችን አቅም ለመገንባት የበኩሉን አስተዋጽኦ እያደረገ ይገኛል።
እናቶች ላይ ከ2014 ዓ.ም. ጀምሮ ለ2 ዓመት ተኩል or 3 ዓመት አካባቢ እዚህ ጋር የምታዩቸው 30 እናቶችን ተረክቧል። እነዚህ 30 እናቶች የድሃ ድሃ የተባሉ፣ ልጆቻቸውን በመያዝ ብቻ ቤት ውስጥ የተቀመጡና ለረሃብ የተጋለጡ እናቶች ነበሩና እነኝህን እናቶች ለስራ ማብቃት አለብን። ይሄ እዚህ ጋር የምታዩት daycare የተዘጋጀው ለ30 እናቶች ልጆቻቸውን ጠዋት 2 ሰዓት ላይ አምጥተው ይሰጡናል። ማታ 11 ሰዓት ላይ ይዘው ይሄዳሉ። የግል ስራቸውን እንዲሰሩ ደግሞ ለግል ስራ የሚያበቃቸው በመረጡበት የስራ መስክ አስፈላጊ ግብዓቶችን አድርገን እነኚህ እናቶች ሁሉም ወደ ስራ ገብተዋል። ማለት የእንጀራ ስራ ላይ የተሰማሩ እናቶች አሉ። ዶሮ እርባታ ላይ የተሰማሩ እናቶች አሉ። ባልትና ላይ የተሰማሩ አሉ። ልብስ ስፌትና ሽያጭ ላይ የተሰማሩ እናቶች አሉ። በጣም ውጤታማ ሆነንበታል። በተለይ እንጀራ ስራ ላይ የተሰማሩት አንድ እናት የሰጡን እንትን በጣም ውስጥ ይነካል። እኔ አሁን ዛሬ ልጄን ምን ላብላ ብዬ አልልም። ከትምህርት ቤት ሲገባ ቆርሼ የምሰጠው እንጀራ አግኝቻለሁ። 10 እንጀራ ብጋግር አምስቱን ሽጬ አምስቱን ለልጄ እሰጣለሁ። የምቆርሰው እንጀራ አላጣሁም የሚል ለእኛ ትልቅ ተስፋ የሆኑ እናት አሉ። አሁን እነዚህ 30 እናቶችን አብቅተናል። ለሚቀጥለው ዓመት እግዚአብሔር ከረዳን ለ60 እናቶች ደግሞ እየተዘጋጀን ነው ያለው።
ቶራ የሕፃናት ማሳደጊያ ከማህበረሰቡ ምን አይነት ድጋፍና እርዳታ ይጠብቃል? ሕፃናቱንስ በምን አይነት ሁኔታ መደገፍ ይቻላል?
እንርዳ ሲባል ትልቅ ነገር ነው የምናስበው። ግን በእንዲህ አይነት ድርጅቶች ላይ አንድ ሳሙና፣ አንድ ፓስታ ትልቅ ዋጋ አላት። ያ ሲጠራቀም ጉልበት ይሆናል። ስለዚህ ሰው አቅሙ በፈቀደ አንድ በ material መርዳት ይቻላል። ሁለተኛ በጊዜ መርዳት ይቻላል። በጊዜ ስላችሁ አሁን ልጆቻችንን መጥቶ የከበዳቸውን ትምህርት የሚያስረዳቸው ሰው፣ ጸጉራቸውን የሚቆርጥልን ሰው፣ ሴቶቹን ጸጉር የሚሰራ ሰው፣ ሁለተኛ ደግሞ weekend ላይ መጥቶ የሚያጫውታቸው ሰው። ሁሉም ልጆች እንዲህ ስትቀመጥ 10ሩም መጥተው ይሰፍሩብሃል። እነኛ ልጆች ፀጉራቸውን ማሻሸት መሳም በራሱ እርዳታ ነው ብዬ አስባለሁ። እና አሁን ባለንበት ሁኔታ ከ200 ብር ጀምሮ እስከ 8300 ብር አባል መሆን ይቻላል። 8300 ብር የምላቸው የመጨረሻው ጣራ ነው። ይሄ የመጨረሻው ጣራ አንድ ልጅ ለብቻ ያሳድጋለሁ የሚለን ሰው 8300 አካባቢ በወር ገቢ ያደርግልናል።
በመጨረሻ ልጆቹም መልእክት አለን ብለዋል። እንኳን ለ30ኛ ዓመት የምስረታ በዓል በሰላም አደረሳችሁ። ስላደረጋችሁልን ሁሉ እግዚአብሔር ውለታችሁን ይክፈል። እኛም ደርሰን የእናንተን ፈለግ ለመከተል ያብቃን። እንወዳችኋለን ብለዋል።
አንድ ፎቶ ላንሳችሁ ማስታወሻ እንዲሆነን።
ማህበራችን ከፍተኛ የሆነ በሰው ዘንድ ተቀባይነት ያለውና የተለያዩ መንፈሳዊ ስራዎችን ማህበራዊ ስራዎችንም እየሰራ ያለ ማህበር ነው። እንግዲህ እዚህ እስክንደርስ ድረስ ቀላል የማይባሉ ችግሮችንም አሳልፈናል። ከነዛ ውስጥ በዋነኝነት የምንጠቅሰው ማህበሩ እንደ ማህበር በቤተ ክህነት እውቅና የለውም ነበረ። ያ ማለት ምንድነው? ቤተ ክህነት ራሱ ማህበራትን የሚያደራጅበት የራሱ የሆነ መዋቅር አልነበረውም። ነገር ግን ከባለፈው ዓመት ጀምሮ ቅዱስ ሲኖዶስ በወሰነው ውሳኔ መሰረት የማህበራት እንዲደራጁ አቅጣጫ በተሰጠው መሰረት ወደ ህዳር አካባቢ ማህበራችን እውቅና አግኝቷል።
ማህበሩ ለሚያደርጋቸው የተለያዩ በጎ አድራጎት ስራዎች ወጪውን ከሀገር ውስጥና ከሀገር ውጭ ከሚገኙ አባላቱና ማህበሩን ከሚደግፉ ግለሰቦች ያሰባስባል።
በአሁኑ ሰዓት በውጭ ሀገርም በሀገር ውስጥም 120 የሚሆኑ ቋሚ አባላቶች አሉን። እንዲሁም ተጨማሪ ደግሞ ልዩ አባል የምንላቸው አለ። ማንኛውንም ስራ በጎ አድራጎት ስራዎች ይህን ሁሉ ስራ ስንሰራ የሚያግዙን 200 የሚሆኑ አባላቶች አሉን ማለት ነው። በአሁኑ ሰዓት ቴሌግራም group የሚባል አለን። እሱም ለየብቻ ራሱን ችሎ 3001 group ያለው አለ። አንደኛው ቴሌግራም ደግሞ የቶራም የህፃናትም ወደ 1000 ምናምን አለ። የማህበሩ ደግሞ የጉዞ የሚባል ደግሞ አለ 300 ምናምን። እነዚህም ሁሉ ማህበሩን በጎን ሆነው እንደ ልዩ አባል የሚደግፉ አባላቶቻችን ናቸው።
ከኛ ከሚጠበቅብን ነገሮች አንደኛው ማህበሩ ያስቀመጠውን ህገ ደንብ መተግበር ነው። እነዛ ህገ ደንቦች ላይ ደግሞ የተቀመጡ ነገሮች አሉ። ከነዛ ውስጥ አንዱ ማህበሩ የተነሳለትን ዓላማ በተለይ ቤተክርስቲያናችንን ስለምንነቷ ስለማንነቷ በደንብ understand የሚያደርግ ትውልድን መፍጠር ላይ ነው የምንሰራው።
መዝሙር ትልቅ የመንፈስ ምግብ ነው። የተጨነቀ ልብን ያረጋጋል፣ ግራ የተጋባ አእምሮን በእውቀት ይሞላል። መዝሙር የመጥምቀ መለኮት ቅዱስ ዮሐንስ ማህበር ሌላኛው መገለጫቸው ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓልና ሌሎች በዓላትን በመዝሙር ማድመቅ፣ የቤተ ክርስቲያን ሕግና ስርዓት በሚፈቅደው መልክ ለአዲስ ተጋቢ ሙሽሮች የዝማሬ አገልግሎት መስጠት ይጠቀሳሉ።
መዝሙር ክፍል ማለት የሰርግ አገልግሎት ቤተክርስቲያን የሞሸረቻቸውን በስጋው ደግሞ የከበሩ ምዕመናን ወንድምና እህቶቻችንን በዝማሬ አገልግሎት እናገለግላለን። ሁለተኛው ደግሞ በቤተክርስቲያናችን ላይ በመድረክም በአዳራሽ ጉባኤዎች ላይም በመገኘት የዝማሬ አገልግሎት እንሰጣለን። ሶስተኛው ደግሞ በበዓላት ቀናት በመጥምቀ መለኮት ቅዱስ ዮሐንስ ደብርና በቅድስት አርሴማ ደብር የዓመታዊ ክብረ በዓል በሚሆንበት ሰዓት እና የጥምቀት በዓልን በዝማሬ አንድ ላይ አጅበን ከምዕመኑ ጋር አብረን በመዘመር የዝማሬ አገልግሎቶችን እንሰጣለን። ሲዲዎች ሲመረቁ፣ የተለያየ የቤተክርስቲያን ጉባኤዎች ዓመታዊ ክብረ በዓል በሚያከብሩ ማህበራትም ሰንበት ትምህርት ቤትም ሲሆን አገልግሎቱን በእኛ ማህበር ከተፈለገ ተገኝተን የዝማሬ አገልግሎት እንሰጣለን።
ለምንድን ነው ቢያንስ እንደ ማስታወሻና በተለይ ደግሞ መዝሙራት ደግሞ በቤተክርስቲያን የተቃኙ መዝሙራትን ለምን አናወጣም የሚል ሀሳብ በመዝሙር ክፍሉ ነበር ተነስቶ የነበረው። በማህበሩ መውጣቱ ሁለት መልእክት ይኖረዋል። አንደኛ በቤተክርስቲያን የተቃኘ፣ ሁለተኛ ደግሞ የማህበሩንም እውቅና ይጨምራል ብዬ አስባለሁ።
ማህበሩ ለብዙ ጊዜ የተደከመበትንና በማህበሩ አባላት ዘማሪነትና አዘጋጅነት የተጠናቀቀውን ጸያሄ ፍኖት ወይም መንገድ ጠራጊ የተሰኘውን የመንፈሳዊ መዝሙሮች አልበም በዛሬው ዕለት በታላቅ ደስታና ምስጋና በድምቀት ያስመርቃል።
እኛ የቻልናትን ደክመናል። እግዚአብሔር ደግሞ ከዚህ በላይ አሳምሮ ጥሩ አልበም ሆኖ እንደሚወደድልን እንጠብቃለን።
መንፈሳዊ ጉዞዎችን በማስፋፋት ምዕመናን ከቅዱሳት መካናትና አድባራት በረከትና ረድኤት እንዲያገኙ ከማስቻሉም በላይ በአድባራትና ገዳማት እየተደረገ ያለውን ድጋፍ አጠናክሮ ማስቀጠል፣ የቤተ ክርስቲያን አገልጋዮች፣ መምህራን፣ ዲያቆናት፣ ካህናት፣ ቆሞሳትና ብፁዓን አባቶች መፍለቂያ የሆኑትን በጊዜያዊ እርዳታ ከመደገፍ ባሻገር ቋሚ የገቢ ምንጭ እንዲኖራቸው ለማስቻል የተለያዩ የገቢ ምንጭ የሚሆኑ ፕሮጀክቶችን ማጥናትና መተግበር፣ ከዚህም በተጨማሪ የቤተ ክርስቲያንን ዶግማና ቀኖና መሰረት ያደረጉ ያሬዳዊ የዝማሬ አገልግሎቶችን ማስፋፋት፣ በርካታ ድርጅቶችና በጎ አድራጊ ግለሰቦችንም በማስተባበር የሕፃናትና የእናቶችን ድጋፍ ከፍ ባለ ሁኔታ ለብዙዎች ተደራሽ በማድረግ በርካታ ሕፃናት በስነ ምግባርና በስርዓተ ቤተ ክርስቲያን ያደጉ ብቁ ዜጎችን ማፍራት እንዲሁም ቋሚ የገቢ ምንጭ የሌላቸው እናቶች የሚረዱበትን ሁኔታ መፍጠር የወደፊት ሐሳብና ራዕያችን ነው። በመሆኑም በማህበሩ የ30 ዓመት ጉዞ በጸሎታችሁ፣ በሐሳባችሁ፣ በገንዘባችሁና በጉልበታችሁ ለደገፋችሁን ምዕመናን በሙሉ ከፍ ያለ ምስጋናችንን በእግዚአብሔር ስም እያቀረብን ለወደፊቱም የማህበሩን እቅድና ዓላማ በመረዳት ከማህበሩ ጎን በመቆም የተለመደ የበኩላችሁን ድርሻ እንድትወጡ እየጠየቅን ዘርፈ ብዙ ለሆነው የቤተ ክርስቲያን አገልግሎት በጋራ እንቁም እንላለን። ለዚህም የቅዱሳን አምላክ በረድኤቱና በበረከቱ አይለየን። ማህበሩም 30፣ 40፣ 50 እያለ ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ከዊና እናት።